የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ሰላም ነው?
ሰላም ነው።
እንዴት ነህ?
ሰላም ነው። እንዴት ነህ?
አማን ነው?
እግዚአብሔር ይመስገን።
አማን ነው።
እንዴት ነህ?
እንዴት ነህ?
ሰላም ነው።
ስራ ጥሩ ነው?
ሰላም ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሁሉ ሰላም?
ሰላም ነው።
እንዴት ነህ?
አሪፍ ነው። ቆንጆ ነው።
አለን ይመስገን። ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። በናሁ ቴሌቪዥን ወደ እናንተ የሚቀርብላችሁ የተስፋዬ ሾው የቴሌቪዥን ፕሮግራማችን ተጀምሯል። ለዛሬ ወደ እናንተ ይዘንላችሁ የቀረብነው የፈጠራ ባለሙያ ከሆነው ከአቶ ጌታቸው ገብረ ሕይወት ጋር የምናደርገውን ቆይታ ነው። እዚህ ላፍቶ ኢንዱስትሪያል መንደር ውስጥ ነው የምንገኘው። አቶ ጌታቸው የፈጠራ ባለሙያ ሆኖ የተለያዩ የአካል ጉዳተኛ ምርቶችን በማምረት ነው የሚታወቀው። ቴክኖሎጂው ምን ያህል አካል ጉዳተኞች ተደራሽ ነው? ይህ ቴክኖሎጂ አካል ጉዳተኞች መጠቀማቸው የሚፈጥረው አዎንታዊ ተጽዕኖ ምን ይመስላል? ይህን ቴክኖሎጂ ከማዳረስ አንጻርስ ምን ያህል ስራዎችን እየሰራ ይገኛል የሚለውን ጉዳይ እናነሳለን። በላፍቶ ኢንዱስትሪ መንደር ተገኝተን በወርክሾፑ ላይ እየተዘዋወርን ስለሰራቸው ስራዎች የምናቀርብላችሁ የዛሬ ፕሮግራማችን ነው። ስለምትሰጡንም አስተያየት ስለምትከታተሉንም ከልብ አድርገን እናመሰግናለን። በቀጥታ ወደ አቶ ጌታቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። ጌች፣ እንግዲህ ስለ ፈጠራ በተመለከተ በርካታ ጉዳዮችን እናነሳለን ብለን ነው የምናስበው። የቴክኖሎጂ ባለሙያም ስለሆንክ አካል ጉዳተኞችንም የበለጠ በቅርበትም ታውቃቸዋለህ እና እስኪ ጌታቸው ስለ ቴክኖሎጂ ከመናገራችን በፊት መጀመሪያ ጌታቸው የት ተወለደ፣ የት አደገ፣ የተወሰነ ነገር ንገረን።
ያው ጌታቸው የተወለደው እዚህ አዲስ አበባ ጨርቆስ አካባቢ ነው የተወለድኩት። እዛ በኋላ ወደ ሰሜን ከወላጆቼ ጋር ወሰዱን። እዛ ነበር የምኖረው፣ ማለት ወደ አድዋ አካባቢ። እዛ ያው ኤርትራ ምጽዋ፣ ማለት ኤርትራ አሰብ፣ በዚህ ሱዳን ወደ ሞያሌ አካባቢ ምናምን እንደ ብዙ ኢትዮጵያኖች እንደሚያጋጥማቸው እንደዚህ አይነት እያልኩ ያደግኩ ልጅ ነኝ። በዋናነት እኔ ምጽዋ ባህር ኃይል ውስጥ እሰራ ነበረ እና ባህር ኃይል በመካኒክነት ሰራ ነበርና ትንሽ ዛሬ እዚህ run እንዳደረገው የሆነ base የመሰረተችልኝ የባህር ኃይል ጋራጅ ውስጥ በጣም ታዋቂ መካኒኮች ነበሩ። Even ክልሶች ነበሩ፣ ሀበሻዎች ነበሩ። በጣም ጠንካራ ጎበዝ ጎበዝ የሆኑ ከነሱ ትንሽ የተማርኩት ነገር plus አባቴ በጣም ታዋቂ ቤተክርስቲያን ገንቢ ነበረ፣ አናጺ ነበረ እና ከአባቴም ትንሽ የቀማመርኳቸው ነገራቶችን ይዤ ይህንን ነገር ለመግፋት እየሞካከርኩ ያለው ሰው ነኝ በአሁኑ ሰዓት።
እኔ አሁን ወደ ቴክኖሎጂ በቀጥታ ልግባ። እንግዲህ ስለ ጌታቸው ይህን ያህል ለተመልካቾቻችን ካካፈልከን ቴክኖሎጂና ጌታቸው እንዴት ተዋወቁ የሚለውን ልጀምር።
እኔ ወደ ቴክኖሎጂ የገባው እንዳልኩ በመጀመሪያ መካኒክነት የተወሰነ ቴክኖሎጂ ነው እሱም። ከዛ ወደ ፈጠራ ዓለም እንድገባ ያደረገኝ ግን በ2004 ዓመተ ምህረት ነበረ። አንድ የኛ የቅርብ ቤተሰብ መንገድ ላይ ያሉ አንድ ድልድይ ላይ ወድቆ ወገባቸውና እግራቸው ተሰበሩና የመጸዳዳት ሁኔታውን እጅግ በጣም አስጠሊ ነበረ፣ ከባድ ነበረ። Then ሰውየው በምናደርግላቸው treatment በመጨነቅ ያው ምግብ እስከ ማቆም ወሰኑና ለምን ምግብ አይበሉም ብዬ ስጠይቃቸው እበላ ነበር ግን እናንተን አስቸግራችኋለሁ የምትለውን ቃል ናት ወደዚህ ፈጠራ እንድገባ ያደረገችና በሰዓቱ ልክ የተኙበትን አልጋ ነበር መጀመሪያ የሰራሁት፣ 29 መሳሪያ የተገጠመለት አልጋ አለና ያን አልጋ ሀሳቡን ሲጀምረው ልክ እሳቸው የተኙባትን አልጋ መቀመጫቸው ያለበት ቦታ ላይ በሀሳብ ቀደድኩት። ከስር ወንበር አመጣው፣ ፖፖ አደረኩ። እዛ በዚህ የጀመረውን ሀሳብ 29 መሳሪያ የተገጠመለት ማለት ሽንት ቤት፣ መታጠቢያ፣ መመገቢያ፣ መዝናኛ፣ መጋረጃ ብዙ ብዙ ነገር ያለውን አልጋ ሰርቼላቸው እሳቸው እጅግ በጣም ተጠቀሙበት። ከዛ በኋላ ችግር ፈችነቱ ሳይ በመሀል ላይ ደግሞ የኢትዮጵያ ብልጭ ብሎ የጠፋ የፈጠራ ውድድር ነበረ 2005 ላይ ነበረ።
እና ወደ 96 ተወዳዳሪዎች ነበሩ። እነዚህ ተወዳዳሪዎች መጨረሻ ላይ የመሬት መስሪያና ብድር ይመቻችላቸዋል የሚል መዝጊያ ፕሮግራም ላይ ሳይ ሙሉ በሙሉ የነበሩኝ ጥሩ ጥሩ ስራዎችን ወደዚህ ፈጠራ እንድገፋ አደረገኝ ማለት ነው። እዛ በተወሰነ መልኩ እዛ አካባቢ ሞከርኩት፣ ትንሽ ይከብድ ነበረ። አሁን ደግሞ አዲስ አበባ መጥቼ within አንድ ሳምንት መስሪያ ቦታ ሰጡኝ። አንድ በጥቃቅን አነስተኛ በመደራጀት ፈጠራዎቹ ያው ፈጠራ ከባድ ነው። ሁሌም እንደ ህፃን በየጊዜው የሚያድግ የሚቀየር ነገር ነውና እየተቀያየሩ የሰዎችም ሀሳብ ከሰዎችም አስተያየት እየከመር አሁን ያሉበት ደረጃ ለማድረስ ደርሰዋል ማለት ነው።
እንግዲህ ዛሬ ያገኘንህ ላፍቶ ኢንዱስትሪ መንደር ውስጥ ነው። በጣም በርካታ የቴክኖሎጂ ውጤቶች አሉ። በነገራችን ላይ ተመልካቾቻችን አቶ ጌታቸው የፈጠራቸው የፈጠራ ባለሙያዎች ለኢትዮጵያውያን አካል ጉዳተኞች እጅግ በጣም ከፍተኛ አስተዋጽኦ የሚያደርጉ ሆነው አግኝተናቸዋል። እያንዳንዱ የሚያደርገውን እንቅስቃሴ እናስጎበኛቸዋለን። ጌች፣ እስኪ እያንዳንዱ ነገር አሳየን። ከዚህ እንጀምር ጌች።
አካል ጉዳተኞች ዋጋ ችግር አለባቸው። ከዛም ቀጥለው ደግሞ እንደ ሰዎቹ የአካል ሁኔታ እንዲጠቀሙ የሚያስችሏቸው ነገራቶች አድርገን ያዘጋጀውና
አዎ፣ እንደውም ከዋጋው በፊት በነገራችን ላይ ይሄ ምርት ይሄ ቴክኖሎጂ በመጀመሪያ ደረጃ ሰው ያውቀዋል ወይ ነው ትልቁ ጥያቄ። አካል ጉዳተኞች እንደ ጉዳታቸው ቴክኖሎጂውን ተጠቃሚ መሆን እየቻሉ እድሉን ያላገኙ አሉ። የት ነው የሚገኘው? ዊልቸር ነው የት ነው ያለው ብለው የሚጠይቁ ተመልካቾቻችን እንዳሉ እናውቃለን። ያንተ ቴክኖሎጂ በርካታ አካል ጉዳተኞች ህይወታቸውን ሊለውጡ እንደሚችሉበት እኛ ያለምንም ጥርጥር እናገራለን። ጌታቸው አካል ጉዳተኛ አይደለም፣ ጉዳት አልባ ሆነን እያንዳንዱ ስራ እየሰራ ያለው። በርካታ ኢትዮጵያውያን አካል ጉዳተኞች ጥያቄያቸው ምንድነው? ቴክኖሎጂውን ማግኘት መቻል ነው ትልቁ ነገር። ህይወታቸውን ቀላል ያደርግላቸዋል። አሁን እየሰራ ያለው ስራ እያስጎበኘናቸው በጣም ተጽዕኖ እንደሚፈጥርባቸው እርግጠኞች ነን። እርግጠኞች ነን ደግሞ በተጨማሪም ሊያገኙ ይችላሉ ብለን ነው የምናስበው። ጌታቸው እንግዲህ በመንግስት በኩል ወይም በግል ተቋማቶች ከፍተኛ ድጋፍ ሊያደርግላቸው ይገባል ብለን እናስባለን። ጌች እስኪ እንደው ጀምራ አቋረጥኩ ብዬ ነው።
በጣም አሪፍ። አሁን እዚህ ጋር ያዘጋጀናቸው ለአካል ጉዳተኞች ብቻም ሳይሆን እርጉዝ እናቶች፣ አቅመ ደካማ የሆኑ ሰዎች፣ ማንም ሰው የሰው ጉልበት የሰው እርዳታ የሚፈልግ ሰው ሊጸዳዳባቸው የሚችሉ አድርገን ያዘጋጀናቸው እንደ ቤቱ ሁኔታ እንደ ሰዎች ሁኔታ ነው ያዘጋጀነውና እቺ የምናያት በጣም ቀላል ናት ለማንቀሳቀሷ። እቺ ወደ አልጋው ጠጋ ታደርግለትና አንድ አልጋ ላይ ያለው ሰው ሳብ አድርገህ በሃይላንድ ምናምን ተጣጥቦ ይጨርሳል። ከዛ መጨረሻ ላይ ፖፖ አለች። ፖፖ ብቻ ቤተሰቦቹ ወይ ራሱ አውጥቶ ማስወገድ ነው የሚጠበቅባቸው። እቺ ድጋፍ የሌላት ናት። ልክ እንደዚህ ሆና ደግሞ እቺ ባለ ድጋፍ ናት። እቺ ፖፖ ብቻ አውጥተህ ጽዳጅን ማስወገድ ይጠበቅብናል። ከዛም ቀጥሎ ደግሞ እኔ ውሃ መታጠብ እፈልጋለሁ ብሎ የሚጠይቅ ካለ ይሄ ተንቀሳቃሽ የውሃ መያዣ አለው፣ ሻታፍ አለው። ተጸዳቶ ሲጨርሱ በደንብ አድርጎ ውሃ ይተጣጠባሉ። ተጣጥበው እንደጨረሱ አሁን በፖፖ ጽዳጁን ማስወገድ እንዲችሉ ተደርጎ የተዘጋጁ ናቸው እነዚህ። ሌላ ይሄኛው ደግሞ ቦታ ይዝም ቀላል ሆኖ እኔ እጅ ስብራት አጋጥሞኝ ነበርና ወደ ዮርዳኖስ ሆስፒታል ጋር ተኝቼ ነበር ተወሰነ ጊዜ። አሁን እዛ ያለው ጆሶ ያላቸው ሰዎች በእግራቸው እጅግ በጣም ሲቸገሩ አያቸው ነበርና ከዛ በኋላ ማሰብ ጀምሬ እቺ normal አንድ ጆሶ ያለው ሰው እግሩ ላይ እግሩ እንደዚህ ያደርጋል። እዚህ ጋር በዚህ የሚወጣ ፖፕ አለው። አሁን someone እየገፋለት ይሄዳል። ይሄ የሚገፋበት እግርም ይገጠምለታል እንደዚህ። አሁን ይሄን እየገፋ ወደ ሽንት ቤት ይገባል። ሽንት ቤት ብቻውን ሆኖ ዘና ብሎ ይጸዳዳል። እንደጨረሰ ፖፖ አለች እዚህ ጋር በእጁ ራሱ አውጥቶ ገመናውን ሰው ሳያይበት ወደ ሽንት ቤት የሚያስወግድበት ነው ያዘጋጀንለት። So በራሱ እጁ የማይሰራ ከሆነ ደግሞ ከኋላ በኩል ልክ እንደነዚህዎቹ ሆኖ ሌላ ሰው እንዲያጸዳዳው እንዲያስወግድለት የሚያዘጋጅ ነው። ይሄ ወደ ግራ ወደ ቀኝ ይላል። ቀኝ እግር ከሆነ እዛኛው ላይ፣ ግራ እግር ከሆነ እዚህ ጋር ይሄ የተለያየ adjustment አለው። ማቅረብ ቢፈልግ ማራቅ ቢፈልግም ማለት ነው።
እቺ በጣም ተመችታኛለች። በነገራችን ላይ ለተመልካቾቻችን ማሳየት እፈልጋለሁ። ዊልቸር ነች። ቁጭ ማለት ይቻላል። ለምሳሌ ተስፍሽ ቢጠቀምበት እንደዚህ ማሳየት ይችላል ማለት ነው። ተመልካቾቻችን ቁጭ ብያለሁ። እንግዲህ ለኔ ከሰጠኸኝ እቺ ነገር ታገለግለኛለች ማለት ነው። በነገራችን ላይ ተመልካቾቻችን ይሄን ቴክኖሎጂ በጣም አንዳንድ አካል ጉዳተኞች ተጠቅመውበታል እና በጣም ደስ የሚያሰኘው ነገር ማሽከርከር ይቻላል አይደል? እንደዚህ ማሽከርከር ይቻላል። እንደዚህ እያሽከረከሩ ትንሽ ትንሽ አልለመድኩኝም። እንደዚህ እያሽከረከረ መሄድ ይችላል፣ ወደ ኋላም ወደፊት መንቀሳቀስ ይችላል። በነገራችን ላይ እዚህ መጸዳጃም አለው በራሱ። እዚህ ጋር ተጸዳድቼ ነው በዚህ መውጣት እንችላለን።
ሁለት ነገር ነው ያለው እዚህ ጋር።
እሺ።
አንደኛ የኋላ ማርሽ ወደ WC ወደ ማንኛውም ሽንት ቤት ማስገባት ትችላለህ፣ ዊልቸር የሚያስገባ ከሆነ። ከዛ እቺ ወደፊት ሳብ ታደርግና ቀጥታ ወደ ሽንት ቤቱ እየተጠቀምክ ነው ያለው። ያ ቤት ወይም ሽንት ቤቱ ለዛ አመቺ ካልሆነ ግን እዚህ ጋር አድርጎ ይጠቀሙና እዛ ገመናቸው ሲጨርሱ ራሳቸው ሰው ሳያይባቸው ወደ ሽንት ቤት ለማስወገድ እንዲችሉ በማድረግ የተዘጋጀ ነው። ሌላ እዚህ ጋር ያላለቀ የውሃ መያዣ አለው። ሃይላንድ አለች እዚህ ጋር፣ ሃይላንድ አምጦ የሚለቃለቅባት።
ስለዚህ አሁን አንድ አካል ጉዳተኛ ዊልቸር ተጠቃሚ መሆን ይችላል ማለት ነው። ይሄንንም የማንንም ሰው እጅ ሳይጠብቅ ቤተሰቡንም ማስቸገር አይችልም፣ ጎረቤቱንም ማስቸገር አይችልም። ይሄንን እየገፋ ብቻ መሄድ ነው።
እንግዲህ አላማዬ ወደፊት እነዚህ በቀላል engine እንዲንቀሳቀሱ ማድረግ ነው። ከዛ የዚህ ያው አካል ጉዳተኞች በመጸዳጃ ምክንያት አይማሩም፣ ብዙ መስራት ይፈልጋሉ፣ አቅም አላቸው፣ ግን ደብቆ ነው የሚኖሩና ይሄ ዊልቸር ሁሉም ጋር ተደራሽ የሚሆንበት probability ቢፈጠርላቸው እርግጠኛ ነኝ የሰው ፊት ሳያዩ ራሳቸው ሲጋራም ሆነ ማስቲካ ምናምን ነገር በማዞር ራሱ ብዙ ነገር ብዙ ስራ ሊሰሩ ይችላሉ።
ሌላው ደግሞ ለተመልካቾቻችን ማሳየት እንፈልገው በዊልቸር እየሄድኩኝ እንግዲህ ላሳያቸው ብዬ ነው። ይሄ አልጋውን በተመለከተ እስኪ ያጫውተን። በጣም ሰፊ አልጋ ነው፣ ይተጣጠፋል፣ ከዛ ውጭ ደግሞ ይዘረጋል። እስኪ እሱን ለተመልካቾቻችን አሳየ። ምንድን ነው አገልግሎቱ?
መጀመሪያ የሰራናት ናት እቺ by the way። እና ይሄ አንድ ራሳቸው የማይችሉ ሰዎች፣ አልጋ ላይ የሚኖሩ ሰዎች እዛው አልጋ ላይ እንደ ወንበርም ይሆንላቸዋል። ታጣፊ ያለች ያልተገጠመችው እዛኛው ላይ ነው የተገጠመው አሁን ለጊዜው። እና ይሄኛው የራሱ ሽንት ቤት አለው፣ እዚህ ጋር ውሃ አላቸው። በደንብ አድርገው እዚህ ሻወርም ምናምን ነገር መውሰድ የሚያስችላቸው ተደርጎ ነው የተዘጋጀው። ይሄ ታነሳላችኋለህ። ይሄ እዚህ ተንቀሳቃሽ ነው። እዚህ በደንብ አድርገህ ሻወር ያደርጋሉ። ፍሳሹም ደግሞ መጨረሻ ላይ በዚች ፖፖ አድርገህ ብቻ ማስወገድ ነው። ይሄኛው ተንቀሳቃሽ ስለሆነ ነው ማለት ነው። እነዚህ መወጣጫዎቹ በቀላሉ የሚገቡና የሚወጡ ናቸው፣ ተሰካኪዎች ናቸው። ይሄ ጽድት ያለ አድርገን የሰጠናቸው ሰዎች አሉ ሌሎች። እና የዚህ ደግሞ እንደ እግር የሌለው ከሆነ ሽታ ማስወገጃ አለው። እዛ ከዋናው መስመር ሽንት ቤት ጋር ይያያዛል። በቃ እዛው ይጸዳዳሉ፣ እዛው ይመገባሉ፣ እዛው መመገቢያ ያላቸው እዚህ ጋር ሁሉም ነገር እዛው መጨረስ የሚያስችላቸው ስራ ነው የተዘጋጀው ይሄ ማለት ነው።
ሌሎችም የቴክኖሎጂ ውጤቶች እንዳሉ እናውቃለን። ሌሎችን ብታሳየን ትችላለህ?
ይሄኛው ሌላ specially በቤታቸውም ሆነ በሆስፒታል ወላድ እናቶች ወደ 80 የሚሆን ጳውሎስ ሆስፒታል የገባ ነው ይሄ። አሁን ወላድ እናቶች ምንድነው ብዙ ጊዜ ምጥ ይመጣባቸውና በወሊድ ጊዜ ላይ ሽንት ነው የሚመስላቸው። ብዙ ጊዜ ነው ወደ ሽንት ቤት የሚመላለሱ። ብዙ ሆስፒታሎች ላይ ባልዲ ላይ ነው የሚጸዳዱ። ያንን ሳይመቻቸው ስለሚቀር ወደ ሽንት ቤት ሲሄዱ መንገድ ላይ ሕፃን የወደቀባቸው እናቶች እንዳሉ የሕክምና ባለሙያዎች የነገሩኝ ነበሩ። አሁን የኛ ግን ከአልጋው አጠገብ ትቀመጣለች። Normal ወረድ ብላ እዚህ ትጠቀማለች። ተጸዳድታ እንደጨረሰች ውሃ አላት፣ ትተጣጠባለች። ከዛ 12 ሊትር ውሃ ጀርባው ላይ አለው መያዝ ያለው። መጨረሻ ቤተሰቦቿ ወይም ነርሶቹ እቺ ፖፖ ብቻ አውጥቶ የሚያስወገድ የሚያስችሏት ነው የተዘጋጀው ማለት ነው። ይሄኛው ራሱ ኢትዮጵያ ወዳሉ ሆስፒታሎች ቢስፋፋ መንግስት ይዞት እየሄደ ያለውን እናት በወሊድ ጊዜ መሞት የለባትም የሚለውን መርህ ለማሳካት እጅግ ትልቅ አስተዋጽኦ እንዳለው አምናለሁኝ።
ስሜ አበባው መኮንን እባላለሁ። በኮልፌ ቀራኒዮ ክፍለ ከተማ ቀበሌ 04 ነዋሪ ነኝ። የምኖረው በዛ አካባቢ በኮልፌ ቀራኒዮ ነው። ይህንን ዊልቸር የሽንት ቤት መጠቀም ራሱ ሰው እንዲጸዳዳ በጳውሎስ ሆስፒታል ሲያስተዋውቅ አይቼ እኔ ራሴ ፈልጌ መጥቼ ይህን ዊልቸር በማሰራት እየተጠቀምኩበት ነው ያለሁት። ይህን ይመስላል።
ቴክኖሎጂው ሲጠቀሙት ምን ያህል ህይወትን ያቀላል ብለው ማሰቡት?
በጣም ጥሩ ነው። ይሄ አንደኛ ነገር ከዚህ ጋር ራስን እንትን ማለት ራስን ተጸዳድቶ እንደገና ደግሞ ይሄንን ማንም እንትን ሳይለው ቆሻሻን ራሱ ወደ ቦታው በተለይ እጁ ለሚረዳው ሰው መልካም ነገር ያቃለለ ነው ብዬ ነው እኔ ግምት የምሰጠው።
ቴክኖሎጂው አሁን በደንብ እንደው ገለጻ እንዲያደርጉልን ስለፈለግን ነው። ምክንያቱም አሁን ቴክኖሎጂው ውጭ ተብሎ ከዛ በኋላ መጸዳዳት ከዛ ማውጫው አለ። ይሄንን በደንብ እስኪ ያስረዱ።
መውጫው ከዚህ ጋር እኔ አሁን ያው ከወገብ በታች ስለማይሰራ ከአልጋ ጠጋ ይልልኛል ይሄ ዊልቸር።
አዎ አዎ።
ከዛ በኋላ ጠጋ ብዬ እወርዳለሁ። ድጋፍ አለው። የኔ ይሄ እንኳን ድጋፍ አይኖረውም፣ ድጋፍ አለው። ድጋፉን ይዤ ከዛ በኋላ ተጸዳድቼ ከተጸዳዳው በኋላ ይሄንን ወደ sink ኡ ጨምሬ ወደ ቦታ ይመለሳለሁ ማለት ነው። እና ይሄንን በዚህ አይነት ራሳቸውን ለሚያግዙ ሰዎች ቢጠቀሙበት በጣም ጥሩ ምርት ነው ብዬ ገምታለሁ። እኔ እንዳጠቃቀሜ
ዊልቸሩን ራሱ እያሽከረከሩ የሚጠቀሙ ሰዎችም አሉ እንደማውቀው ከሆነ፣ እና ለሁለትም ነው የሚሆነው ማለት ነው። አንደኛ ከወገብ በታች የሆኑ
አንዱ እኮ እኔ ነኝ። በቃ ይሄንን እየተጠቀምኩበት ያለሁት እንደዚህ ይዤው ባልዞር ከአሁን ከቤቴ ይቆማል ይሄኛው። እኔ እንኳን ሌላ ዊልቸርም ስላለኝ ማለት ነው።
አዎ
ይሄን ዊልቸር ተጠቅሜ ወደ ሽንት ቤት እገባለሁ።
አዎ
ከሽንት ቤቱ ከተጠቀምኩ በኋላ ተጸዳድቼ ምን ብዬ ይሄን ቆሻሻውን ወደ ዋናው ሽንት ቤት ከጨመርኩ በኋላ እንደገና ተመልሼ ወደ ቦታ ይመለሳለሁ ማለት ነው።
አዎ አዎ
ይሄ ምርት በጣም ትልቅ ምርት ነው ማለት ነው ለእኔ በተለይ ከነዚህ ከወገብ በታች ላሉ ሰዎች።
በታች። እንግዲህ ሰውንም ከማስቸገር ይሄ ቴክኖሎጂ መብት ተፈጥሯል። ምናልባት ለአካል ጉዳተኞች ይሄ ሁሉ ቴክኖሎጂ እንዳው ተዳርሷል ብለው ያስባሉ?
እኔ የተዳረሰም አይመስለኝም። አንደኛ ብዙም ብዙም ያወቀውም ምርቱን የቦታውም ድብቅ ነው። ለምን ብትለኝ ቦታው ያለበት ማስታወቂያውም የተወሰነ part ነው። እንደውም ያየሁትኝ ጳውሎስ ሆስፒታል ነው። ለጳውሎስ ሆስፒታል የሰጣቸውን የአልጋም የምንም ሁሉም ማብራሪያ ሲሰጥ ስላየሁትኝ እንደኔ ያልተመለከቱት ሊኖሩ ይችላሉ። እኔም ምክንያቱም ብዙ ተመልክቼው ነበር፣ እከታተለው ስለነበረ ያው አሰርቼ እየተጠቀምኩበት ነው ያለሁት። ጥሩ እፎይታ አግኝቻለሁኝ። እኔ በእኔ አመለካከት፣ በእኔ ሁኔታ፣ በእኔ አያያዝ ያው እየተጠቀምኩበት ነው። ጥሩ ሁኔታ ነው።
ለብዙዎች አካል ጉዳተኞች እንዲዳረስ ምን መደረግ አለበት ብለው ያስባሉ? ይሄ ቴክኖሎጂ
እንግዲህ ይህንን ማስፋፋት ነው። ከአካል ጉዳተኞችም ከምንም ተባብሮ ፋይናንሱም አሁን እንግዲህ እኔ እንደውም አማክሬው ነበር የፋይናንሱ እጥረት እንዳለበት ይላል። ይሄኛውን ለብዙዎቹ እንዲደርሳቸው በአካል ጉዳተኞችም እንደዚሁ ከማህበሩም ጋር ተገናኝቶ ፋይናንሱን ሰፋ አድርጎ ድርጅቱን ሰፋ ሰራተኞችንም ሰፋ አድርጎ እንዲደርስ ቢያደርግ አካል ጉዳተኞችንም ይጠቅማል፣ በስሩም የሚያመርቱትንም ተጠቃሚዎች ያደርጋል ብዬ አስባለሁ።
ቴክኖሎጂው እንዲዳረስ በተለይ አሁን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ የተናገሩት ንግግር ነበረ። ዊልቸር ፋብሪካ ሊኖራት ይገባል ይህች ሀገር እስከ ማለት ደረጃ ተደርሷል። እና ምናልባት ቴክኖሎጂ ይሄ እንዲዳረስ መንግስት ሚናውን ምን መሆን መቻል አለበት ነው የሚለው?
ይሄ ማድረግ ያው እንግዲህ ይሄኛው ሰው ልክ ሊበረታታና የሚበረታታውም አሁን በጭንቅላት አይደለም፣ በፋይናንስ የሚታገዝበትን መንገድ ኢብን እንኳን ለአንተ ለተስፋዬ ራሱ የምናገረውን ምን አለ ይሄንን ማስታወቅ promote ምንድን ነው በማስታወቅ የሚያስፈልገውን ነገር እንዲያውቀው ማድረግ።
ህብረተሰቡ እንዲያውቀው ማድረግ።
አሁን ተስፋዬ ለተወሰነ ቀን አደረገው፣ እሱም በጳውሎስ ሆስፒታል ባቀረባቸው እቃዎች። ስለዚህ በፋይናንሱ ስጦታም አይደለም በብድሩን ሰፋ አድርጎ የሚያገኝበትን መንገድ ቢፈጠርለት እንግዲህ እኔ ሳውቀው ይሄን ዊልቸር መጠቀም ከጀመርኩኝ ወደ 2 ዓመት ሊሆነኝ ነው። በ2 ዓመት ያው የፋይናንስ እጥረት ስላለበት ምንም ያው የተሻለ ነገር እንግዲህ ከፍ ለማድረግም ወይም ደረጃውን ለማድረግ ምንም ያመጣው ለውጥ የለም ማለት ነው። ስለዚህ በዚህ ለአካል ጉዳተኞች ከታሰበ በሚሄድበት መንግስት የሚያስብበት እነዚህ አይነት ፈጠራ ለሚፈጥሩ ሰዎች ትልቅ ድጋፍ ቢያደርግ ጥሩ እድገት ያሳያል። አካል ጉዳተኞችም የመጠቀም ይጠቀማሉ ብዬ ነው የምገምተው።
ተመልካቾቻችን፣ እንግዲህ የተስፋዬ ሾው የቴሌቪዥን ፕሮግራም ዛሬ እንግዲህ የጌታቸው ገብረ ሕይወትን የፈጠራ ውጤቶችን እያስጎበኘናቸው እንገኛለን። ላፍቶ ኢንዱስትሪ መንደር ውስጥ ነው የምንገኘው። እንግዲህ የተለያዩ የአካል ጉዳተኞችና የህሙማን የሚንከባከቡ የፈጠራ ስራዎችን በመስራት ይታወቃል። ጌች፣ እንግዲህ ቴክኖሎጂው ለአካል ጉዳተኞች እንዲዳረስ ከማድረግ አንጻርም ምን ያህል ስራዎችን እየሰራ እንደሆነ እሱንም እየነገርከን እስኪ ቆይታ እናድርግ።
ያው የቻልነውን ያህል በጣም እየጣርን ያለ ነው። የኛ ጥረት ምንድነው? አንደኛው አካል ጉዳተኞቹ አቅማቸው የሚመጥነውን በዋጋ ደረጃ ለማቅረብ ነው። ከዛ ለማንቀሳቀስ ቀላል እንዲሆንላቸው በማድረግ ያው አንዳንድ ኤግዚቢሽኖች ላይ፣ ባዛሮች ላይ የሚሄድ በእናንተም አማካኝነት ለማስተዋወቅ አቅማችን በፈቀደው እየሮጥን ያለ ነው እኛ። እና በዚህ መሀል ላይ ስለ ሆስፒታሎች ጭምርም እየሰራናቸው ያሉ ነገራቶች አሉና አንዱ ይሄም ነው።
የት ነበር ሆስፒታል ምርትህን ያሳያቸውና የሰጣቸው የነበረው አገልግሎት ተጠቃሚ ነው?
ጳውሎስ አለ፣ ጥቁር አንበሳ አለ፣ ጴጥሮስ ሆስፒታል አለ፣ even አለርት ሆስፒታል ጋርም እየገቡ አሉ።
እንዴት ነበረ ተቀባይነቱ? ምንድን ነው የእነሱ ምላሽ የነበረው?
ቆንጆ ነው። Specially አሁን በቱሎ ሆስፒታሎች ላይ የእናቶች በወሊድ ጊዜ የሚጸዳዱባቸው ነው። ሌላ recliner chair ኦች አሉ፣ አልጋ የሚሆኑ ወንበር የሚሆኑ በ emergency class ውስጥ የሚጠቀሙባቸው እንደ አልጋም ሆኖ እንደ ወንበር ልክ አሁን እንዳየነው ሆኖ።
እስኪ ይህንን አሳየን ተመልካቾቻችን። አገልግሎት የሚሰጠው ምን ምንድን ነው?
ይሄኛው እናቶቻችን ሲወልዱ አልጋ ላይ ነው የሚወልዱ። ያው መዋለጃ አለ፣ ግን ከብረትና ከጣውላ ምናምን የተሰራ ነው። አሁን ብዙ ጊዜ በበረኪና በምናምን ነው የሚታጠበው እና ቶሎ ብሎ ዝገት ለመያዝ ምቹ ይሆናል ለእናቶቹ። እነሱ ቀርቶ ሌላ ሰውም ራሱ ሲያየው በጣም የሚዘገንን ሆኖ ታየዋለህ አንዳንድ ቦታ ላይ። እና ይሄ የምናየው ግን ሙሉ በሙሉ በፋይበር ነው ውጩ፣ ውስጡ ደግሞ ከብረት የተሰራ ነው እና በቀላሉ በበረኪና በኦሞ በምናምን ነገር ልታጥበው የምትችል ነው። እዛ አልጋ ይሆናል።
መዘርጋት እንዲችሉ ነው ይሄ።
ማምጫ አለ። ይሄ ወደ ውስጥ ወደ ኋላ ይላል፣ ይጠጋል፣ ይወጣል። ከዛ ደግሞ adjustment አለው እንደ ሴቶቹ ቁመት ወደ ላይም ወደ ታችም እንዲል የሚያደርገው ነው። ከዛ የሚወጣውን ነገር ደግሞ ማዘጋጃ ፖፖ አለች። እችኛዋ አውጥቶ ብቻ የሚያስወግዱበት ነው ያላቸው ማለት ነው። እና ይሄ አልጋ ይሆናል። በፈለግከው በረኪና ምናምን ልታጥበው ትችላለህ። ከዛም ደግሞ የእናቶቹን attention ነው ዋናው፣ ሳይኮሎጂ ነው። So የሚቀመጡበት አልጋ ወይም ለመውለድ የተዘጋጁበትን ነገር መሳሪያ ምናምን ሲያዩ እንደኔ ግምት psychologically ትልቅ እርዳታ ያገኛሉና ይሄ ጸዳ ያለ ነው። ምንም ብረት ምናምን ነገር የሚባል ነገር አያዩበትም። ከዛ ሌላ የዚህ ትልቁ advantage ምንድነው? ብዙ ጊዜ የሆስፒታል ዊልቸሮች በበረኪና ነው የሚታጠቡ። በረኪና ሲታጠቡ bearing ኡ ላይ በረኪና ያርፍና ጠጠሮቹ ቶሎ ብሎ ይረግፋሉ። ይሄኛው ግን በፈለከው ነገር ብታጥበው ጎማው ተደብቋል። ምንም ጠጠር ምናምን ነገር የሚባል ነገር ምንም ስለማያገኙ ረጅም እድሜ ይኖረዋል። ዝገት የለውም። ቀላል ነው። አይን ራሱ ስታየው በጣም ሳቢ ስለሆነ I hope ጤና ጥበቃ ሚኒስቴር በሚኒስትር ደረጃ የሆነ ትኩረት ሰጥቶ ቢያደርጉት አላማቸውን ለማሳካት ትልቅ ትልቅ አስተዋጽኦ አለው ብዬ ነው የማምነው።
አንድ ጥያቄ ላንሳ ጌች።
ደስ ይለኛል።
እንግዲህ የሀገራችንን ምርቶች እኛ ብዙ ጊዜ መጠቀም አንወድም። የባህር ማዶ አምላኪ ስለሆንን ብዙ ጊዜ ወደ ውጭ ነው አይናችን የሚያተኩረውና ምናልባት ያንተ ቴክኖሎጂ ውጤት ከውጭ ዓለም የሚለይበት ምክንያት ምንድን ነው ትላለህ?
እንግዲህ ብዙ ጊዜ ከብዙ ሰዎች የምሰማ፣ እኔ ብዙ ያየሁ ልጅ አይደለም፣ ግን ያዩ ሰዎች እስኪ አስተያየት ስጡኝ፣ ምን አለ ምን ልጨምርበት ምናምን ብዬ ስጠይቃቸው ይሄ እንኳን አላየነው የሚል መልስ ነው ሁሉም ሰው እስካሁን የምሰማው ማለት ነው። አዲስ ነገር ነው ብዬ አስባለሁ። በዛም ደግሞ ሁሉም ደግሞ patent right አግኝቼባቸዋለሁ። ከአእምሯዊ ንብረት ወደ 6 ሚሊዮን patent right ያገኘባቸው ስራዎች አሉ። ሁሌም እዚህ ያሻሻልኳቸው የሰዎቹ ማስተያየት ጨምሬ ነው፣ የኔ ብቻ አይደለም። አንዱ ተጠቃሚ በተለይ ባለቤት ስለሆነ እሱ በሚሰጠኝ አስተያየት ነው ብዙ ጊዜ የሚሄደውና አዳዲስ ናቸው እና አዳዲስ ነገር ሆኖ ጠንካራ ናቸው። በነገራችን ላይ በበረኪና በኦሞ በፈለከው ነገር ልታጧቸው የምትችል ነው። ከዝገት ምናምን ነገር ነፃ የሆኑ ናቸውና እኔ ከውጭ ዓለም ከሚመጣ የተሻለ ነው። Easy maintain ማድረግ የሚቻሉ ናቸው። በጣም በቀላሉ ልትጠግናቸው የምትችሉ ስራዎች ጭምር ናቸውና ትንሽ የሚያበረታታን መንግስታዊ የሆነ ባለሀብቶቻችን ትንሽ እንደዚህ አይነት innovator ኦችን ትኩረት ሰጥተው ብድር እንኳን ብድር የሚሰጡን probability ዎች ቢፈጠሩ እኔ ብቻ ሳይሆን በጣም ብዙ innovator ኦች አሉ በየቦታውና እጅግ በጣም ብዙ ብዙ ነገራቶች ይዘን ልንወጣ እንችላለን ብዬ ነው የማምነው።
የብዙዎች የተመልካቾቻችን ጥያቄ ሊሆን ይችላል ብዬ ስለማስብ ነው። አንድ አካል ጉዳተኛ አንዱን ቴክኖሎጂ በተለይ ቀደም ሲል ያሳየህን አለ፣ በጣም የተመቸኝ ነገር፣ ተመልካቾቻችንም ይሄን በደንብ አይተውታል። ይህቺን በጣም ብዙዎች ይወዷታል ስለማቅ ነው። አንዳንድ ጊዜ ወላጆች በጣም ሊማረሩ ይችላሉ። ያ ግን አካል ጉዳተኛ በተለይ ከወገብ በታች ላይ ጉዳት ያለበት ሰው ቁጭ ብሎ እንዲንቀሳቀስ እና ተጸዳድቶ እየገፋ ዊልቸሩን ቅድም ለተመልካቾቻችን እንዳሳየሁት ይሄንን አውጥቶ በቀላሉ መድፋት እንዲችል ማድረግ ይችላል። ምናልባት እቺ ምን ያህል ወጪ ታወጣለች? ለመግዛት ፍላጎቱ ሊኖራቸው የሚችሉ ተመልካቾቻችን ይኖራሉ ብዬ ስለማስብ ነው። ቢያንስ ይሄንን ገዝቶ እንኳን መጠቀም የሚፈልግ ምን ያህል ወጪ ነው የሚያወጣው?
እቺ አሁን ሁሌ ታሻሽለዋለህ። ገና ናት እቺ ባይዞ አላለቀችም።
አዎ፣ አላለቀችም። አዎ።
እጅ ድጋፍ አላት። ከኋላ laminate የሚደረጉ ስራዎች አሉ። ይሄ ሁሉ ነገር አጠቃልሎ እኔ አሁን ዋናው ትልቁ የምፈልገው promotion ነው። ታፍኜ ነው ያለኝ እዚህ። So አንድ ሰው ይሄንን ሲጠቀም ሌሎቹም ሲያዩት market advert ስለሚያደርግልኝ እቺ አሁን ወደ 7,000 አካባቢ በቃ ሙሉ አድርጌ ለማድረስ ነው እየሮጥኩ ያለው።
ተመልካቾቻችን 7,000 ብር ነች እቺ። በጣም የሚያስደስት ነገር ነው። በጣም እንደው አንድ ሰው እንደው አንድ ባለሀብት ለሶስትና ለአራት አካል ጉዳተኞች ገዝቶ ተጠቃሚ እንደው ማድረግ የሚችልበት አጋጣሚ ቢፈጠር በጣም ደስ ይለኛል። በአካባቢያችን፣ በጎረቤታችን፣ በቤተሰቦቻችን ዞር ዞር ብለን አካል ጉዳተኛ የሆኑ ወንድሞቻችን እህቶቻችን እንደው መደገፍ ብንችል፣ የጌታቸውን ምርት ተጠቃሚ ማድረግ ብንችል በጣም የተሻለ ይሆናል ብለን እናስባለን። እንግዲህ የቴክኖሎጂ ባለሙያዎች በጣም ብዙ ናቸው እዚህ ሀገር ላይ፣ ግን እየተጠቀምንባቸው አይደለም፣ እየባከኑ ነው ያሉት። እንደ ጌታቸው የመሰሉ በተለይ ለአካል ጉዳተኞች ብለው እየተጨነቁ እየሰሩ ቴክኖሎጂውን እንኳን ተጠቃሚ ሳይሆኑ ሲቀሩ በጣም የሚያሳዝን ነገር ነው። አንዳንድ ጊዜ የት ነው ያለው ዊልቸር፣ እንደው መጸዳዳት አቅቶን እንደው ምርቱን እንዴት ነው የት ነው የምናገኘው ብሎ ብዙ ጥያቄ የሚያቀርቡ ሰዎች እንዳሉ እናውቃለን። ጌታቸው እንግዲህ ላፍቶ ኢንዱስትሪ መንደር ውስጥ አግኝተን ነው እኛም ይሄንን ጉዳይ ተመልክተን ህብረተሰቡ እንዲያውቀው ለማድረግ ጥረት እያደረግን የምንገኘው። በየቤታችሁ ያላችሁ ግን አካል ጉዳተኛ የሆናችሁ ወይም ደግሞ ቤተሰቦቻችሁን ጥያቄ እየጠየቃችሁ የምታገኙበትን መንገድ ብታመቻችሁ ህይወታችሁን እጅግ በጣም ቀላል ያደርገዋል ብለን ነው የምናምነው። ጌታቸው ይሄ ብቻም አይደለም የምትሰራው፣ ምናልባት ሁለተኛው ደግሞ ክፍሉ ሰፊ ክፍል ውስጥ ገብተን ደግሞ ሌሎች ሌሎችን እናሳያለን። ተመልካቾቻችን ከኛ ጋር ስለሆናችሁ በጣም ነው ደስ ያለን። እንግዲህ ተስፋዬ ሾው በአስተሳሰብና በአመለካከት ላይ ሰፊ ትኩረት አድርጎ ይሰራል። የቴክኖሎጂ ባለሙያዎችም እንዲበረታቱ ጥረትም ያደርጋል። ይህ ፕሮግራም ለሁሉም እንዲደርስ እጅግ በጣም እኛም እንፈልጋለን። እኔ ለምሳሌ ሩቅ ሳልሄድ ክራንች ባላገኝ ኖሮ እናንተ አልደርስም ነበር። እርግጠኛ ሆኜ ነው የምናገረው። እግሬ ላይ ያለው ብረት ጫማ ባልጠቀም እዚህ ደረጃ ላልደርስ እችላለሁኝ። ከራሴ ነው የምጀምረው። ቴክኖሎጂው ቀላል ያደርገዋል። እዚህ ሀገር ላይ መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች ትኩረት ሊሰጡት ይገባል። ሰራተኛ ማህበራዊ ጉዳይ ሚኒስቴርም በፌዴራል ደረጃ ምን እየሰራ ነው? እውነት ለመናገር ይህንን ጥያቄ ለጌታቸው ወደ በኋላ ላይ ልናቀርብለት ይገባናል። ሰራተኛ ማህበራዊ ጉዳይ ሚኒስቴር መቼም ይህን ፕሮግራም ተመልክቶ እርግጠኛ ነኝ ለአቶ ጌታቸው እንደሚደውልለት ተስፋ እናደርጋለን። የአመለካከት ለውጥ እንዲመጣና እያንዳንዳችን በአካል ጉዳተኞች ላይ ይመለከተናል የምትሉ ሰዎች ከአቶ ጌታቸው ጋር እንደው ብትቆሙ የተሻለ ነው ብለን እናስባለን። ከአፍታ በኋላ ተመልሰን እንገናኛለን። አብራችሁ እሱ ወደ ላይ ከፍ ሲል እጥፍ የሚሉ ተጠቃሚ የሆኑ አካል ጉዳተኞች ስላሉ ፕላስቲኩ ላይ አይደለ ፕላስቲኩ ያለው መጠቀም እንዲችሉ እዚህ ጋር ቁጭ ማድረግ ይቻላል። እኔ ያው እግሬ ቀጥ ስለዋለ ነው። በጣም የሚያምር ነው። ቁጭ ማለት ይቻላል። በጣም ደስ የሚል ነገር ነው። ከተጠቀሙ በኋላ
Flush አለው፣ ውሃ በደንብ አድርጎ ይተጣጠባል።
ውሃ ማድረግ ይቻላል ማለት ነውና በጣም አሪፍ የሆነ ምቹ ነገር አለው ማለት ነው። ስለዚህ በተለይ ለአካል ጉዳተኞች በጣም የተመቻቸ ነው። እንደፈለጋችሁ መጸዳዳት ትችላላችሁ ማለት ነው። ደስ ይላል።
እጅ መታጠቢያም እዚህ ተዘጋጅቶላቸዋል።
አዎ፣ አይ ከምንም በላይ ቁጭ ማድረጊያው ቦታው በጣም ደስ የሚል ነገር ነው። ከዛ በኋላ ከዚህ ከወጡ በኋላ ደግሞ እዚህ ጋር ውሃ አለች። ስለዚህ ውሃ መታጠብ ይቻላል ማለት ነው።
ከኋላም ደግሞ የወንዶች ሽንት ቤት አለው።
አዎ፣ አሃ እዚህ ጋርም እዚህም አለው ማለት ነው።
ልክ እንደ ጠጅ ቤቶች ያሉ ከኋላ ወንዶች እዛ ይጠቀማሉ። ይሄኛው ጽዳጅ ለሚጠቀሙ ሰዎችና ከዛም ደግሞ ለአረጋውያን አቅመ ደካማ የሆኑ ሰዎች እዚህ ይጠቀማሉ። ወንዶች normally ከኋላ ይሸናሉ። ያንን system አለው። ከ PVC ጋር ተያይዞ አለው፣ ውሃ አለው። 24 ሰዓት on ነው እና ይሄኛው special አሁን ጥቃቅንና አነስተኛ ውሃና ፈሳሽ ሚኒስቴር፣ አዲስ አበባችን በውሃ ከተማ ጽዳትና ሁሌ የምትወቀሰውና እነዚህ በየቦታው እንዲተከሉ ቢያደርጉልን እጅግ በጣም ችግር ፈቺ ናቸው። ይህም ደግሞ አንድ ወረቀት ብታነበው ደስ ይለኛል።
በነገራችን ላይ ተመልካቾቻችን ጌታቸው Patent Creativity Engineering የተለያዩ ችግር ፈቺ የሆኑትን ፓተንት ካገኙባቸው ፈጠራ ስራዎቻቸው መካከል ለሆስፒታላችን አስፈላጊና ችግር ፈቺ በመሆናቸው ታምኖበት የወላድ እናቶች መጸዳጃ፣ የአካል ጉዳተኞች ዊልቸር፣ 3 መጸዳጃ ቤትና አንድ ሻወር ቤት፣ ጣራው ላይ 700 ሊትር ታንከር የተገጠመለት፣ እያንዳንዳቸው መታጠቢያ ያላቸው፣ ውበት ያላቸውና ከዝገት ነፃ ከመሆኑ በተጨማሪ ተገልጋዮች የተቀመጡትን የሽንት ቤት ጽዳት ያለ ውሃ ግፊት በራሱ gravity የሚሄድና ሽታ ማስወገጃ የተገጠመለት በጥራትና በፍጥነት ሰርተው ያቀረቡና የተገልጋዮችና የሆስፒታሉ ችግር የፈታ መሆኑን እየገለጽን የመጸዳጃ ችግር ያላቸው ሁሉም ቢጠቀም መልካም መሆኑን እየገለጽን ይህንን የድጋፍ ደብዳቤ ሰጥተናቸዋል። ከሰላምታ ጋር ይልና አስናቀ ዋቅጅራ የአስተዳደር እና ፋይናንስ ልማት ዳይሬክተር ተብሎ በእንደዚህ አይነት ደብዳቤ ተጽፏል። ሌላው ይሄ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በጤና ጥበቃ ሚኒስቴር የቅዱስ ጴጥሮስ ሆስፒታል ለሚመለከተው ሁሉ ተብሎ ደብዳቤ ተጽፎለታል። እንደሚመለከተው ጌታቸው Patent Creativity Engineering የተለያዩ ችግር ፈቺ የሆኑ የፈጠራ ስራዎች በመስራት የሚታወቅ ሲሆን ከነዚህ ውስጥ ለሆስፒታላችን አስፈላጊ የሆኑት አንዱ ማለትም ሁለት ባለ ሶስት መጸዳጃ ቤቶችን ጣራው ላይ ከ1000 ሊትር በላይ የውሃ የሚይዝ የውሃ ታንከር ያለውና ያለ ውሃ ግፊት በራሱ system ቆሻሻን የሚያስወግድ እንዲሁም በተለያዩ ባዕድ ነገሮች ሊዘጋ የማይችልና በቀላሉ ሊጸዳ የሚችል ውብና ከዝገት ነፃ የሆነ ከፋይበርና ከብረት material የተሰራ ሽንት ቤቶች በጥራትና በፍጥነት ሰርተው ያቀረቡና የተገልጋዮችን ችግር የፈታ በመሆኑ ሌሎች ተመሳሳይ ተቋማት ተጠቃሚ ቢሆኑ መልካም መሆኑን እየገለጽን ይህን ደብዳቤ ድጋፍ ሰጥተናቸዋል። ለጤናችን በጋራ እንስራ ተብሎ ተጽፏል ማለት ነው። እንግዲህ እነዚህ አይነት የምስክር ወረቀቶች አቶ ጌታቸው ጋር በጣም ብዙ እንደሆኑ ተመልክቻለሁ። ጌች፣ እኔ አሁን አንድ ቅሬታ አለኝ። እነዚህ ደብዳቤ መጻፋቸው በጣም ጥሩ ነው። ብዙ ነገሮችን ሊያነሳሳ ይችላል። ግን እንደ መንግስት ተቋም አሁን ደስ ያለኝ የፌዴራል ዲሞክራሲያዊ ሪፐብሊክ የጤና ጥበቃ ሚኒስቴር የቅዱስ ጴጥሮስ ሆስፒታል ብቻ ተመችቶኛል። ከዚህ ቀደም ያሉትን ደብዳቤዎች ወይ ደግሞ ምስክር ወረቀቶች ላይ ስንመለከት እውቅና ከመስጠት በዘለለ ምንም ነገር የለም። ምናልባት ይህንን ጉዳይ ሰራተኛ ማህበራዊ ጉዳይ ሚኒስቴር ቀርበ ምርቶቹ ለቴክኖሎጂ ተጠቃሚ እንዲሆኑ ከማድረግ አንጻር ምን ያህል ስራዎችን ሰርተሃል?
እንግዲህ ትልቁ እኛ ጋር ያለው ችግር ምንድነው? ጊዜ ነው። ጊዜ ብዙ ድርጅት በደንብ አድርጎ ሲጠነካከር ብዙ labor power ይኖራል። የተማሩ ሰዎች ትቀጥራለህ። በሰዎች አድርጎች ሁሉም contact ታገኘዋለህ። እና እኔ ጋር ያለው ትልቁ ችግር የጊዜው ችግር ነው። ሁሉም ጋር ማዳረስ አልቻልኩም። ሁሉም ቢሮ ግን ያልገባበት ቢሮ ግን almost ትንሽ ነው ማለት ትችላለህ።
ተስፋዬ ሾው የቴሌቪዥን ፕሮግራም ከአፍታ በኋላ ተመልሶ ይገናኛል። አብራችን ሁኑ። በድጋሚ
በነገራችን ላይ እዚህ ጋር ያሉ የሽንት ቤት መቀመጫዎቹ ያለ ውሃ ግፊት ጽዳጅን ማስወገድ ይችላሉ። System ኡን ለማሳየት ያህል ይሄ በኮንዶሚኒየም ቤቶቹን ተክቶ የሚገባ ነው የተዘጋጀው። ይሄ አንድ ሽንት ቤት ሽታ ከታች ወደ ላይ እንዳይመጣ መጀመሪያ ውሃ መዝጋት መቻል አለበት። አሁን ይሄ ውሃ ዘግቷል። ሽታ ከታች ወደ ላይ በፍጹም ሊመጣ አይችልም ማለት ነው። ይሄኛውም ውሃ ዘግቷል። ሽታ ከታች ወደ ላይ በፍጹም ሊመጣ አይችልም። እዛ ድንጋይም ቢገባ ሞዴስም ቢገባ በፍጹም አይዘጋም ብለን ስንናገር ይሄ አሁን ሃይላንድ ነው። ብዙ ጊዜ ሃይላንዶች ይገባሉ። እንደዚህ ገበሬዎች ወይ ከገጠር የመጡ ሰዎች ድንጋይ ያስገቡበታል ከተጸዳዱ በኋላ።
ካለማወቅ የተነሳ ማለት ነው።
ውሃ ያለ ድንጋይ ነው የሚጠቀመው። Special ጥቁር አንበሳ የነበረው ችግር refer የሚመጡ ሰዎች ውሃ በር ላይ ያለ ስላለመዱት ድንጋይ ይጠቀማሉ። አሁን መስመሩ ይዘጋል። አሁን ግን እቺ ድንጋይ ውስጥ የገቡ ብዙ ድንጋይ ብናስገባ ፌስታል ወይም glove እናደርጋለን በእጃችን እንዲህ እንዲህ እያደረግን በቅርብ እናወጣዋለን። እና እነዚህ እየገባ የሚዘጋውን ሽንት ቤት እጅግ በጣም ብዙ ሽንት ቤት ነው እና ይሄ overflow አለው። የሚሄድበት ዘዴ ምንድነው? በ overflow ነው፣ በማንሳፈፍ ዘዴ ነው። እነዚህ ከአሁን በፊት የምንጠቀምባቸው ከውጭ የሚመጡ S trap ኦች ዳገት አላቸው። ከ15 እስከ 20 ሴንቲሜትር ወደ ላይ በውሃ ተገፍቶ ነው ጽዳጅ በዚህ አድርጎ ሊሄድ የሚችለው። ያ የሚያደርጉበት ምክንያት ምንድነው?
የሽታ ማስወገጃ ለመስራት ውሃ መዝጋት አለበት ሽንት ቤቱ። ያቺ ውሃ ለመዝጋት 15 እና 20 ሴንቲሜትር ወደ ላይ ሂዶ S trap ይሰራሉ ማለት። So እኛ ጋር አሁን S trap የሚባል የለም። የሚፈለገው ምንድነው? ውሃ እንዲዘጋ ማድረግ ነው። ውሃ ዘግተናል፣ ልክ እንደ ማንኛውም ሽንት ቤት ማለት ነው። ሽታ ከታች ወደ ላይ አትመጣም። ስለዚህ እዚህ ውስጥ የገባ ደግሞ ትልቅ አዳራሽ አለው። ጽዳጁ ሲገባ የሚንሳፈፍበት ቦታ አለ። እዛ ከተንሳፈፈ በኋላ ትንሽ በምንለቃለቃት ውሃ ጽዳጁ እንዲሄድ ያደርገዋል ማለት ነው። So ይሄኛውም እንደዚህ ነው የተዘጋጀው። ጥቁር አንበሳ፣ ጴጥሮስ ሆስፒታል አሁን ያነበብነውን ወረቀት ልክ በዚህ አይነት style ነው የተዘጋጀው እና ኮንዶሚኒየሞቹ እጅግ በጣም ችግር አለ። በሀገር ደረጃ ብናየው እጅግ እጅግ ለሰራተኞች ትልቅ market opportunity ይህንም ያህል የሀገራችን ዝም ብዬ roughly ወደ 100 ሚሊዮን ህዝብ ያላት ሀገር ናት ኢትዮጵያ። So ሁለቴ በቀን አንድ ሰው ቢጸዳዳ 2 ሚሊዮን ህዝብ ተጸዳድተዋል ማለት ነው። እና በትንሹ 5 ሊትር ውሃ ብንጠቀም 1 ቢሊዮን ሊትር ውሃ በቀን save ልናደርግ እንችላለን። ይሄ ተወና ግማሽ እንኳን ብንሄደው ያው ገጠር የሚጠቀም ሰው በረሃ ነው ምናምን የሚል ሰው ሊኖር ይችላል። ግን ያ ደግሞ የባሰ አደጋ ነው የሚፈጥረው። ተላላፊ በሽታዎች እንዲፈጠሩ ምናምን እንዲደረጉ ትልቅ impact አለው እና ይሄኛው local ለሆነ ህብረተሰባችን እችኛዋ የሚያገኝባትን probability ቢዘጋጅላቸው እና ይሄ ያለ ውሃ ግፊት የሚሄደው ኮንዶሚኒየሞቹ ሰው ቤት ለቆ የሚሄድበት ጊዜ አለ ውሃ ሲጠፋና እቺ አሁን ሙሉ በሙሉ እዛ ሂዳ WC ላይ የሆነ PVC አለ። እዛ PVC ጋር የምትሰካለች፣ ከኋላ ሂዳ ትሰካለች። ዘና ብሎ የሚጠቀምበት ነው። Strength ኡ ሁለት ሶስት ሰው መቆም ይችላል እዚህ ላይ በፍጹም ዝገት ምናምን ነገር የሚባል ነገር የለውም። ግን ብለህ ስታጥበው በጣም በቀላሉ ነው የሚጸዳ product አድርገን ያዘጋጀው ነውና የሚመለከታቸው የ NGO ዎቹም ሆኖ የአዲስ አበባ ውሃና ፍሳሽ ሁሉም በአዲስ አበባ ጽዳት ዙሪያ የሚመለከታቸው ከውሃ ጋር የተያያዙ ድርጅቶች መጥቶ ከኛ ጋር አብሮ ቢሰሩ ትልቅ ትልቅ ችግር ፈቺዎችን ለመፍጠር እንችላለን። ቀጥሎ እዚህ ጋር ያለው ብዙ ወጣት ስራ አጥቶ እየኖረ ነው ያለው ኢትዮጵያ ውስጥ እና ጥቃቅንና አነስተኛም ሆነ ሌላ የሚመለከተው መንግስት እነዚህ ወጣቶች በብድር እቺ እንዲያገኟት ቢደረጉ አሁን የኛ ወደ አንዱ class ወደ 5,000 ብር አካባቢ ይደርሳል። Complete ሆኖ ማለት ነው። በግንባታ ብናየው ከዛ በላይ ወጪ ያሳየናል። እና ይሄኛው አንድ ሰው ገዝቶ ውሃና ፍሳሽ አንዱ ቦታ ላይ ቦታ ቢሰጠው በገበያ አንጻር ስናየው አንዲት መኪና በቀን የምታገባውን ገቢ እዚህ ማግኘት ይችላል። ምንድነው አንድ ሰው ሲጸዳዳ 2 ብር ይከፍላል፣ 2 ብር ይከፍላል። ውሃ ሽንት ከኋላ ከሆነ 1 ብር ይከፍላሉ። እና እቺ ብር ትልቅ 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 የሆነ market opportunity አለ እዚህ ላይ እና የሚመለከታቸው አሁንም እባካችሁ በተለይ ጤና ጥበቃ ሚኒስቴር፣ ውሃና ፍሳሽ፣ ከንቲባ ቢሮ ይሄ የአዲስ አበባ በየቦታው ያለውን ችግር ለማስወገድ ትልቅ ችግር ፈቺ ነው። ሌላ ይሄኛው ደግሞ እነዚህ ትናንሽ ሆቴሎቹ ወይም ባርና ሬስቶራንቶች ሲከፈቱ ትልቁ sanitation ማለፍ የሚያቅታቸው የሽንት ቤት መጸዳጃ ችግር ነው። እና አንዷን ገዝቶ ቢተክሏት ያንን ቤት ለ2 ዓመት ለ1 ዓመት ነው የሚከራዩትና ያኔ ቤት ሲለቁ እችኛዋ በቀላሉ ይዟት የሚሄዱ ነው። ባለቤቱ ራሱ አይለቀውም፣ ያስቀራለታል። እና ይህንን guarantee እስከ 4 ዓመት ልንሰጥ የሚያስችለን probability አለ። ምክንያት ውስጡ ብረት ነው፣ ውጩ ፋይበር ነው። ፋይበር ደግሞ እጅግ በጣም ጠንካራ ውሃና ተሸክሞ ጣራ ላይ 24 ሰዓት ከውርጭ ጋር፣ ከነፋስ ጋር፣ ከፀሐይ ጋር የሚኖር ነውና በዚህ አብረን እንድንሰራ አሁንም ጥሪያችንን እናስተላልፋለን።
ስለዚህ አሁን የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ውሃና ፍሳሽ ባለስልጣን የሚመለከታቸው ኃላፊዎች ይህንን ነገር ቆም ብለው ቢያስቡበትና ቆም ብለው ቢያዩት የተሻለ ይሆናል ብለን እናምናለን። ጌች እንዳው እያጠቃለልን ስለሆነ ምናልባት እኔ አሁን የሚሰማኝ ስሜት አለ፣ ማለት የሰራኸው ስራ እኛም ተደምመናል። በርካታ ተመልካቾቻችንም በጣም ጥሩ ደስተኛ እንደሚሆኑ እርግጠኞች ነን። ግን ቴክኖሎጂ አሁንም አልተዳረሰም። እንዳይዳረስ ያደረገው ደግሞ ቀደም ሲል የጠቀስካቸው አካላቶች ናቸው። ምንድን ነው የሚሰሩት እነሱ? በተለይ አሁን ኮንዶሚኒየሞች ሲገነቡ ወይ በተለይ ኮንዶሚኒየም የሚጠቀሙ ሰዎች እያንዳንዱ በዝርዝር ያስቀመጥክልን ማቴሪያሎች ቢጠቀሙ እጅግ በጣም ቀላል ነው ህይወት የሚሆነው። ስለዚህ ይህንን ቴክኖሎጂ ህብረተሰቡ እያንዳንዱ ላይ እንዲዳረስ ማድረግ ተገቢ ነው ብዬ አስባለሁ። ግን ማን ነው የሚመለከተው ይሄንን ጉዳይ? አሁንም አዲስ አበባ መስተዳደር፣ አዲስ አበባና ውሃ ፍሳሽ ባለስልጣን ማለት ነው የሚያዋጣው ወይስ ጌታቸው ሄዶ ገብቶ ማነጋገር ይገባል ብለን ነው የምታምነው? ምክንያቱም ካልቆሰቆሱ መስራት አይቻልም። አንዳንዴም እየሰሙም እንዳልሰሙም ሊሆኑ የሚችሉ ባለስልጣናት ሊኖሩ እንደሚችሉ እርግጠኞች ነን።
ይሄ ነገር መቆም አለበት። ምክንያቱም እየሰራ ያለው ስራ አንተ እንደ ሀገር ነው። አሁንም እኛ ተስፋዬ ሾው በናሁ ቴሌቪዥን የምናቀርበው እንደ ሀገር ነው። እንደ ሀገር ስናስብ ደግሞ እነዚህ የቴክኖሎጂ ውጤቶች ማን ነው የሚመለከታቸው? መቼም አካል ጉዳተኛው ገዝቶ ተጠቀም ማለት ሊከብደው ይችላል። ምናልባት ደግሞ መግዛት የሚችሉ አካል ጉዳተኞች ሊኖሩ ይችላሉ። አረጋውያኖች አሉ፣ አቅመ ደካሞች አሉ። ይህንን ቴክኖሎጂ ግን ቢያገኙ ምን ያህል ህይወታቸው ቀላል ሊሆን እንደሚችል እናምናለን። ግን ማን ነው ይሄንን ጉዳይ የሚመለከተው? እንዴት ነው መስራት የሚቻለው? እንዴት ነው መለወጥ የሚቻለው? እንዴት ነው ካንተ ጋር ግንኙነት መፍጠር የሚቻለው? ይሄንን ነገር እስኪ ንገረን።
እኔ ብዙ ጥረት አድርጌያለሁኝ እንደ ግለሰብ። አሁን ግን እኔ ይሆናል ብዬ ማስበውና ቢሆን ብዬ የምመኘው ሁሉ ሰው concerned ቢሆን ነው። እኔ እንደ ልጃቸው ቢያስቡኝ፣ እንደ ዜጋቸው ቢያስቡኝ እና እዚህ ውስጥ የተሰሩ ስራዎች ደግሞ የሀገራችን የፈጠራ ውጤቶች ናቸውና ተደራሽ መሆን አለባቸው የሚለው በእያንዳንዱ አእምሮ ውስጥ ቢገባ፣ ከዛ አንድ ፈጠራ ባለሙያው ከሚያስታውቀው ይልቅ በሶስተኛ ወገን ሲተዋወቅ ነው ተቀባይነት ያለው። እኔ ካየሁት ማለት ነው። ይሄ ፈጠራ የኔ ነው፣ ይሄ ፈጠራ የኔ ነው ብለህ ስትናገር ብዙ አይደለም እኔ ካየሁት ካገኘሁት experience ማለት ነው። ግን ተስፋዬም እነዚህ ወንድሞቻችን እዚህ ጋር ያሉም አንዱም እንደዚህ ያን ችግር የሚፈታ ቦታ ላይ እንደዚህ እንደዚህ እኮ አይቻሉኝ። ስለዚህ እሱ መዳረስ መቻል አለባቸው፣ ለእናንተ መስሪያ ቤት አስፈላጊ ነው ብሎ ሶስተኛው ግን የሚያንኳኳ ዜጋ በደንብ ቢያድግ develop ቢያድግ አንደኛ፣ ሁለተኛ ደግሞ ባለሀብቶቻችን እግዚአብሔር ብር የሰጣቸው ባለሀብቶች አሉ እና ይሄ ብር ብቻውን ይዘው የሚቀበር ሰው አይኖርም። በየመንገዱ ሲሄዱ ዊልቸር ተጠቃሚዎቹ ጭቃ ላይ እየተንፋቀቁ የሚሄዱ በጣም ብዙ ሰዎች አሉ። ሜክሲኮ አካባቢ ብትሄድ እና ለእነዚህ አውቶቡስ ተራ ላይ አካባቢ በቃ ጭቃ በጭቃ ላይ እየሄዱ ያሉ ሰዎች አሉና ለእነዚህ ሰዎች አንዷን ትንሽ ከ2,000 ብር ጀምሮ የሚሸጡ እቃዎች ናቸው እኛ ጋር ያሉ ማለት ነው።
ወደ አውቶቡስ ተራ አካባቢም ራሱ
ሰዎች የ2,000 ብሯን እንኳን ራሱ ቢሰጧቸው እጅግ እጅግ በእግዚአብሔር ዘንድም በሰውም ትልቅ ክብር ያገኛል። ሌላ እኔ መጠየቅ የምፈልገው እነዚህ ድርጅቶች ባለሀብቶች ስፖንሰር ለማድረግ እጅግ ትልቅ በር አላቸው እኛ ጋር። ምንድነው አሁን ለምሳሌ ዊልቸሮቹ ወይም ይሄ የሽንት ቤት መጸዳጃ በነገራችን ላይ ለመቅዶኒያ በአሁኑ ሰዓት እጅግ በጣም አስፈላጊ ነው። ስፖንሰር የሚያደርጋቸው ድርጅት እያፈላለጉ ነው ያለው እና ስፖንሰር የሚያደርገው ድርጅት ለኛ order ቢያደርገን ልክ በራሱ ቀለም ይዘጋጅለታል። ይሄ ዊልቸሩም ይሄኛውም recliner chair ኡም አልጋዎቹም ልክ የራሱ ቀለም ተቀብቶ ይዘጋጅለትና በርክክብ ፕሮግራም ላይ ሚዲያዎችን ይጋብዛል። አሁን ከአንዱ ባንክ ወይም አንዱ ቢራ እነዚህ ስፖንሰር ቢያደርግ የራሱ ቀለም ተቀብቶለታል። መቅደኒያዎች የሚመለከታቸውን ሰው ጠርቶ ሚዲያዎችን ጠርቶ የርክክብ ፕሮግራም ሲያደርግ እጅግ ትልቅ አዋጪ ሆኖ ያገኘዋል። ከዛም ቀጥለው መቅደኒያ በየቀኑ በመቶዎቹ የሚጎበኝ ድርጅት ሆኗል ዛሬ። እዛ ላይ ሂደው የተቸገሩ ሰዎች በዚህ ድርጅት አርማ ላይ ተቀምጦ ማየቱ ራሱ ትልቅና ትልቅ እድልና opportunity አለውና ይሄ ነገር ለማምጣት እየሮጥን ያለ ነውና በዚህ አጋጣሚ ቀዳሚዎች ቢሆኑ መጀመሪያ ይህንን ስራ እንደዚህ እንዲደርስ ያደረግን እኛ ነበር ብሎ አእምሯቸውም ድርጅታቸውም እንዲኮሩበት ቢያደርጉ አደራ እላለሁ።
ጌች በጣም ከልብ አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኛም በጣም እናመሰግናለን። ይህንም ያህል ተቆርቆራችሁ እነዚህ ፈጠራ ተደራሽ መሆን አለባቸው ብላችሁ ያን ያህል ጉዞ ተጉዛችሁ ስለመጣችሁና ስላስተዋወቃችሁልን እጅግ እጅግ በጣም በተጠቃሚዎችም ስም ጭምር አመሰግናለሁ።
እሺ፣ እኛም እናመሰግናለን።
በራሴም በተጠቃሚዎችም ስም አመሰግናለሁ።
እሺ፣ በጣም እናመሰግናለን።
Thank you በጣም።
እሺ ተመልካቾቻችን እንግዲህ በጌታቸው የፈጠራ ውጤቶች እንደተደመማችሁ ተስፋ እናደርጋለን። መደመም ብቻም ሳይሆን እንዳው ዘወር ብለን ጌታቸውን በምን አግባብ መደገፍና ማገዝ መቻል አለብን ብለን ራሳችንን መጠየቅ ብንችል የተሻለ ይሆናል ብለን ነው የምናስበው። አሁን ጊዜው አየሩ በጣም ጥሩ ነው። የበለጠ የሚሰራበት፣ የበለጠ ለውጥ የሚያመጣበት፣ የበለጠ የተሻለ ብዙ እንቅስቃሴ የምናደርግበት ዘመንም ስለሆነ ይሄንን እንዳው ትኩረት አድርገን ብንሰራበት እጅግ የተሻለ ይሆናል ብለን እናስባለን። ጌታቸው የሰራው ስራ ውጤታማ እንዲሆን እኛም እንመኝለታለን። ስለነበረን ቆይታ ለዛሬ ላዘጋጀነው ዝግጅት በጣም ከልብ አድርገን እናመሰግናለን። በአስተያየቶቻችሁ መሰረት በጣም ብዙ የስልክ ጥሪዎች እየመጡ ነው። ፕሮግራሙ እንዲሻሻል፣ ፕሮግራሙ የበለጠ እንዲሰራ እንደሚፈልጉ ገልጻችሁልናል። ተመልካቾቻችን በጣም ነው የምናመሰግነው። ሳምንት በሌላ ርዕሰ ጉዳይ ነው የምንገናኘው። ስለተከታተላችሁን ከልብ ነው የምናመሰግነው። በያላችሁበት መልካም ጊዜ ይሁንላችሁ።